በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ድርሳነ መስቀል አሳታሚ የደብረ ሊባኖስ አቡነ ተክለ ሃይማኖት አንድነት ገዳም። መግቢያ ማለት ቤት ሰርቶ በረንዳ ይሰራል። ከውጭ የመጣ ሰው ሁሉ ከበረንዳ አረፍ ብሎ ቆይቶ ወደ ቤት ገብቶ ጉዳዩን እንዲፈጽም፣ መጽሐፍም የሚመለከት ሰው ሁሉ የመጽሐፉን ይዘት ምንነት የሚረዳው ከመግቢያው ነው። ይህ ድርሳነ መስቀል የተባለው መጽሐፍ የኢየሩሳሌሙ ኤጲስቆጶስ አባ መቃርዮስ ያዘጋጁት ሲሆን ጌታችን ኢየሱስ ክርስቶስ አስቀድሞ ሰውን በመስቀል አምሳል አድርጎ እንደፈጠረው ሁሉ ኋላም በመስቀል ተሰቅሎ በሞቱ ሞትን ድል ነስቶ የሰውን ልጅ ያዳነበት፣ ዲያብሎስን ያዋረደበት የከበረ የመስቀሉን ታሪክ የሚናገር መጽሐፍ ነው። የጌታችን የኢየሱስ ክርስቶስ መስቀል በደሙ ፈሳሽነት ስለከበረ ጌታ ካረገ በኋላ ዕውር በማብራት ድውይ በመፈወስ ተአምራት እያደረገ ቢያስቸግራቸው አይሁድ ተመቅኝተው ጎልጎታ በተባለ ቦታ ቀበሩት። ከቀበሩትም በኋላ የከተማው ሰው ሁሉ የቤቱን እና የአካባቢውን ጥራጊ እየወሰደ በዚያ ቦታ እንዲያፈስ አዘው ነበረ። ቦታው ተራራ እህሎ ሲኖር በ300 ዓመተ ምህረት መጨረሻ ላይ በቁስጥንጥንያ ነግሳ የነበረችው ንግሥት እሌኒ የመስቀሉ ፍቅር ስለነበራት ወደ ኢየሩሳሌም በመሄድ ከዘመኑ መርዘም የተነሳ ቦታውን የሚነግራት ብታጣ ወደ እግዚአብሔር አልቅሳ እንጨት አሰብስባ በመስከረም 16 ቀን ደመራውን በእሳት አቃጥላ ከፍሙ ላይ ዕጣን ጨምራ ጢሱ መስቀሉ የተቀበረበትን ቦታ አመልክቷት አስቆፍራ አውጥታ ወደ ሮሜ ሀገር ወስደዋለች። በዚህ ጊዜ ብዙ ነገስታት መጥተው የሚደረገውን ተአምራት አይተው ከመስቀሉ ከፍለሽ ስጭን አሏት። እሷም ወደ እግዚአብሔር አመልክታ በእግዚአብሔር ፈቃድ ከሁለት ሰንጥቃ ግማሹን ለ70 ነገስታት አካፍላቸዋለች። ግማሹን ልዑል እግዚአብሔር በኋላ ዘመን ወደ ኢትዮጵያ ሀገር ይሄዳልና አስቀምጪው ብሏት አስቀምጣው ሳለ እርሷ ካረፈች በኋላ ልጇ ቆስጠንጢኖስ ኢየሩሳሌም ወስዶ ቤተ ክርስቲያን ሰርቶ አስቀምጦታል። ከኢየሩሳሌም ፋርስ፣ ከፋርስ ሮም፣ ከሮም እስክንድሪያ፣ ከእስክንድሪያ ኢየሩሳሌም ነገስታቱ እየማረኩ ሲወስዱት ኖረዋል። የእግዚአብሔር ፈቃድ ሲደርስ በ1400 ዓመተ ምህረት በሀገራችን የነገሰው አፄ ዳዊት በሀገሬ ረሃብ ሆኗልና ከመስቀሉ ክፋይ ላኩልኝ ብሎ ወደ ኢየሩሳሌምና ወደ ግብፅ በመላኩ እነሱም ከዚያ በፊት ተንባላት እየተነሱ ሲያጠፏቸው አፄ ዳዊት ይረዳቸው ስለነበረ እሺ ብለው ልከውለት ግማደ መስቀሉ ወደ ሀገራችን ገብቷል። መጽሐፉም የኢየሩሳሌሙ ኤጲስቆጶስ አባ መቃርዮስ ጽፈውት ሲኖር በኋላ የተነሱ ሊቃውንት ወደ ግዕዝ ተርጉመውት በየቦታው ይገኛል። ይሁን እንጂ በግዕዝ ቋንቋ ብቻ የተጻፈ በመሆኑ ምዕመናን ሁሉ ለማንበብ ባለመቻላቸው ታሪኩን በጣም ሳይረዱት ይኖራሉ። አሁን ግን በእግዚአብሔር መልካም ፈቃድ ሕዝቡ ሁሉ አንብበው ይጠቀሙበት ዘንድ የደብረ ሊባኖስ ገዳም ገድል አስነባቢ አባ ገብረ መድኅን ደስታ ግዕዙን ወደ አማርኛ ተርጉሞ ስላቀረቡት የገዳሙ አባቶችም አይተን ይህ የመስቀሉን ታሪክ ሁሉም ክርስቲያን አውቆ የበረከቱ ተሳታፊ እንዲሆን በማለት አስበን ስናሳትም ታላቅ ደስታ ይሰማናል። እንደ ማርና ወተት የሚጣፍጠው የመስቀሉ የታላላቆች ነገስታት ውለታ፣ መስቀሉ ያለበት የግሸን ደብረ ከርቤና የሀገራችን የኢትዮጵያ ታሪክ በሰፊው የሰፈረበት በረከት ያለበት ነውና የገዛችው በማንበብ የቃል ኪዳኑ ተሳታፊዎች ለመሆን ያብቃችሁ።